በሰላም አደረሳችሁ። እውነቱን ለመናገር እዚህ ፊታችሁ ቆሜ የሚገባኝ አልነበርኩም። ማስተማር መታዘዝ ስለሆነ የለም መሆን አለበት ስለተባለ እንግዲህ በፊታችሁ ቆሜ በድፍረት እግዚአብሔር ያቀበለኝን ነገር ልናገር ነው። በቅድሚያ ግን አብረን ከተገናኘን ረዥም ጊዜያችን ነውና እንደው ወንድሞቼ እህቶቼ፣ እግዚአብሔር መንፈስ ቅዱስ የሚናገረው ነገር አለ። ሁለትም ሶስትም ሆናችሁ በመካከሌ ብትሰበሰቡ እኔ በመካከላችሁ ሶስተኛና አራተኛ ሆኜ እገኛለሁ የሚል ደግ አባት ነው። እግዚአብሔር መንፈስ ቅዱስ እሱ ይፍቀድልን። በተረፈ ግን ፊታችሁ ቆሜ እንድናገር እግዚአብሔር ይፈቅድ ዘንድ የበደልኳችሁ ካለ ይቅር በሉ።
ይቅር ለእግዚአብሔር።
አሜን። እሺ እንግዲህ በዚህ አዲስ ዓመት እንደ እግዚአብሔር ፈቃድ ብዙ ነገር ሀገራችን ላይ እየተደረገ ነው። ብዙ ነገር እየሆነ ነው እና እኔ የምመርጠው ርዕስ ወንድሞቼ እህቶቼ፣ ሰው ሆነን ተፈጥረን ሰው ሆነን መኖር አቅቶናል። ሰው እንሁን። እግዚአብሔር አምላክ ብዙ ነገር አለው። እኛ ሰዎች በራሳችን የምንኖር እየመሰለን ብዙ ነገር በራሳችን እናደርጋለን። ሰው መሆን አቃተን ስንል፣ ሰው ሁኑ ስል እግዚአብሔር ዛሬ ዘረኝነቱ በዛ፣ ዛሬ ቋንቋው የኔ ቋንቋ የኔ ባንዲራ የምንባባልበት ጊዜ መጣ። በውኑ እግዚአብሔር በአምሳሉ በአምሳላችን ሰውን እንፍጠር ነው ያለው። አማራ እንፍጠር ብሏል? ኦሮሞ እንፍጠር ብሏል? አላለም። ሰውን እንፍጠር ነው ያለው። በቃ ሰው መሆን ይገባናል። በአዲሱ ዓመት፣ አዲሱ ዓመት እኮ ዘመናት ነገም ተመልሰው ይመጣሉ። አዲሱን ዓመት አዲስ ሆነን እንቀበል። እንደሚገባን ክርስትና እንጓዝ። ጥሩ ነው። አሁን እየሰማን ያለነው ሪፖርት በሙሉ በጣም ደስ የሚል ነው። ነገር ግን በረሃብ ዘመን የሚመግብ አምላክ እኔ በእውነት እዚህ መድረክ ላይ ቆሜ አሁን ሳይ ያለሁት ነገር በዚህ ኑሮ በተወደደበት እለት እለት ጎንበስ ብለን ቀና ስንል እለት እለት ኑሮ በተወደደበት ዋጋ በሚጨምርበት የኛ ገቢ ሳይጨምር ድንቅ ነው። እግዚአብሔር አምላክ ምን ይሳነዋል? እንዲህ የመሰለ ድግስ አዘጋጅቶ እንዲህ የመሰለ ያማረ የጣፈጠ ምግብ በቤቱ የሚመግበን አባታችን በቃ አለቀ። ልጆች የምናሳድግ ሰዎች እንዲህ እንላለን። ልጆቼን እኔ በዚህ አድርጌ በዚህ አሳድጌ ገንዘብ አስገብቼ እንደዚህ አድርጌ እንላለን። ነገር ግን እኛ እኮ ሞግዚቶች ነን። ልጅን የሚያሳድግ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ልጆችን እኮ እናት አባት የሚያሳድጉ ቢሆን ኖሮ ዛሬ በጎዳና ላይ ያሉ ልጆች መንገድ ላይ እንደወጡ ይቀራሉ፣ ይሞቱ ነበር። የሚያምሩት ደግሞ የጎዳና ልጆች ናቸው። ለምን? እሱ እግዚአብሔር አምላክ በአምሳሉ ሰውን ልፍጠር ሲል ዝም ብሎ አይደለም። መጀመሪያ ሰውን ከመፍጠሩ በፊት ለሰው የሚያስፈልገውን ሁሉ ነገር ፈጥሮ አዘጋጅቶ ነው በኋላ ሰውን የፈጠረው። እግዚአብሔር አምላክ ስጦታ ሲሰጥ የፈጠራቸው ፍጥረቶች ሲፈጥር የሚገርማችሁ ነገር በመጀመሪያ ጊዜ ሰዎች ሁሉ ነገር ከእግዚአብሔር እያዩ ሕግም ሕገ መንግስትም የምንለው የወጡት አብዛኛዎቹ ከመጽሐፍ ቅዱስ። እግዚአብሔር አምላክ ሰውን ሲፈጥር አትጨነቁ አለ። እውነት ነው። በቃ ብዙ ተባዙ ሲሉ ዝም ብሎ አይደለም እሱ። በመጀመሪያ እኮ ልጆች እንዲያድጉ በመጀመሪያ ሰዎች አሁን ምንድነው እንጨነቅና ኧረ ልጆች ከበዙ እንደዚህ ይሆናል፣ ላለመውለድ መከራ ጭንቅ አለ። ልጆች ግን የራሳቸው ነገር ነው። እኛ ባለማመናችን ነው እንጂ መጀመሪያ እኮ ለልጁ በነፃ ለእናትየው ተመልከቱ። ከዛ በኋላ እኛ ነን የምናሳድገው አይደለም እንደዚህ ይዘን እንኳን ጎትታችሁ በጥቂት በጥቂቱ እሱ እየተፈለጠ አለቀኛ ሞግዚቶች ነን። ስለዚህ ሰው ሆነን እንፈጠር ስንል ዛሬ ላይ ሰው ሆነን ተፈጥረን ሰው ሆነን መኖር አቃተን። የምናመልከውን አምላክ እንደ አምላክነቱ ልናከብር ይገባል። እኔ በእውነት እጅግ በጣም ደስ ብሎኛል። እግዚአብሔር የሚመለክበት ስፍራ ላይ መጥቼ እንደዚህ አይነት ነገር በማየት በዚህ ሰዓት እግዚአብሔር የተመሰገነ። ማንም አሁን በረሃብ ዘመን የሚመገብ እግዚአብሔር ነው። በረሃብ ጊዜ የሚመግብ እግዚአብሔር ነው። የሚያኖር እግዚአብሔር ነው። የሚመግብ እግዚአብሔር ነው። ልጆችን የሚያሳድግ እግዚአብሔር ነው። ስለዚህ ወንድሞች እንትና ኦሮሞ ነው፣ እንትና አማራ ነው፣ እንደዚህ የሚል ነገር በእግዚአብሔር ቤት ጸያፍ ነው። በአዲሱ ዓመት ተለውጠን እግዚአብሔርን የምናመሰግን፣ እግዚአብሔርን የምናገለግል፣ እግዚአብሔርን አሁን ጥሩ ነው እንደዚህ በቃ እንትና ብለን አይደለም የተሰባሰብነው። እናታችን ኪዳነ ምሕረትን ይዘን ሁላችንም ስንሰባሰብ የአንድ እናት ልጆች ነን፣ የአንድ አባት ልጆች ነን። እግዚአብሔር ከእኛ ጋር ሆኖ ብዙ ነገር አድርጎልናል። አይምሰላችሁ። አንዳንድ ጊዜ ሰዎች በቤተ ክርስቲያን ይመጡና ጥሩ ይኖራሉ፣ ያድጋሉ፣ ፕሮፌሰር ይሆናሉ፣ ዶክተር ይሆናሉ፣ መሐንዲስ ይሆናሉ፣ ኢንጂነር ይሆናሉ። ከዛ በኋላ ሀብቱም ንብረቱም ሲመጣ የዛን ጊዜ ትምክህት ይመጣል፣ አምልኮቱ ይመጣል። ከዚህ እግዚአብሔር ይጠብቀን። አባቶቻችን በገዳም ያሉት እኮ ፕሮፌሰር አልነበሩም። የእነ አቡነ ገብረ መንፈስ ቅዱስ ኢንጂነር አልነበሩም። እግዚአብሔርን ነበር የሚያመልኩት። ምግብ እኮ አይበሉም። አቡነ ገብረ መንፈስ ቅዱስ ምግብ አይበሉም። እንግዳ ሲመጣባቸው እኔ ምግብ አልበላ እንግዳ መጣብኝ ምን ላድርግ ብለው እግዚአብሔርን ጠይቀው እንግዳቸውን ጨምሮ እኮ የሚመግብ አባት። በዚህ ሁሉ በተሰጣቸው ጸጋ ላይ እኛ እድለኞች ነን፣ ልንጠቀምበት አልቻልንም እንጂ አባታችን አቡነ ገብረ መንፈስ ቅዱስ ስለ ኢትዮጵያውያን በሙሉ ጸለዩ፣ ማርልኝ ብለው። ተመልከቱ፣ ለትግሬ ለአማራ ብለው አይደለም፣ ለኢትዮጵያውያን በሙሉ። ይሄ ሊያስደስተን ይገባል። እንዲህ ነው ልንሆን የሚገባው። እኛ ዛሬ አይምሰላችሁ፣ የዚህ ዓለም ሀብት ቢበዛ፣ የዚህ ዓለም እውቀት ቢበዛ፣ አየነው እኮ አየነው። እድሜ ለኮረና የዓለም ጥበበኞች ጥበባቸው ተሰውሮባቸው ጉሮሯቸው ላይ ቆመና ማን ያላቃቸው? አለቀ። በመጨረሻ ስለ እግዚአብሔር ነው የመሰከሩት። የሚያድን እግዚአብሔር እንደሆነ መሰከሩ። ጣሊያኖቹም አሳይተውናል። ዶላር የማያድን ከሆነ ምን ያደርጋል ብለው ነው የወረወሩት። አይምሰላችሁ፣ የዚህ ዓለም ገንዘብ ጎንበስ ብለን ቀና ስንል የለም። ምሳሌ ልስጣችሁ። ጎንበስ ብለን ምሳ እየበላን ዜና ስንሰማ ቀና ስንል ዜና ያወራሉና በናፍቆት ነበር የምሰማው። ዛሬ የኢትዮጵያ አየር መንገድ እንደዚህ ሆኖ በ6 ደቂቃ ውስጥ 157 ሰዎች አለቁ፣ አለቀ። በቃ ጎንበስ ብለን ቀና ስንል 157 ሰው አለቀ አሉ። ማን ያስጥላቸው? ምን ያህል እርግጠኞች ነን ከዚህ ስንሄድ በኋላ የሚሆነውን ነገር ለማወቅ? ስለዚህ እኔ እናንተን ለማስተማር እንደበቃሁኝ አይደለም። እግዚአብሔር የተመሰገነ ይሁን። አስተማሪ እግዚአብሔር ነው። የሚገስጽ እግዚአብሔር ነው። የሚመክር እግዚአብሔር ነው። መንገድ የሚመራ እግዚአብሔር ነው። እሱ በውሃ ላይ መንገድ አለው፣ ጥበብ አለው። ብዙ ጊዜ አባቶቻችን የሚናገሩት በርካታ ነገሮች አሉ። አንድ የኢትዮጵያ ንጉሥ ወርቅ አስይዘው፣ ወርቅ አስይዘው የበቁ አባት አሉ ጋራ ላይ ይህንን ወርቅ ያዙና ይጸልዩ ብለው አንድ ከረጢት ሰጧቸው። ከዛ አባታችን ተቀበሉና የት አለ እሱ? አይ እሳቸው እንደዚህ ሆነው ሊመጡ አልቻሉም። እሺ ነው አሉና ሚዛን አምጡ፣ ሚዛን አምጡ፣ ወርቁን ቁጭ አድርገው ሌላ ባዶ ከረጢት አምጡ። ባዶ ከረጢት ላይ አቡነ ዘበሰማያት ደገሙና እኩል ሊሉበት ወርቁ ወደ ላይ አቡነ ዘበሰማያት እንካችሁ መልሱለት፣ ወርቅህ አንድ አቡነ ዘበሰማያት ያደርገዋል። ይሄ ነው የዚህ ዓለም እውቀትና ጥበብ። እኛ እንድንድንበት የተሰጠ ብዙ ነገር ነው። ሰው እንሁንና እግዚአብሔርን እናምልክ እንጂ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እናታችን ቅድስተ ቅዱሳን ድንግል ማርያም፣ ሌሎችም ቅዱሳን በሙሉ የተፈጠሩት ለሰው ነው። ስለተስላችሁ አታውቁም? ከእናንተ አቅም በላይ የሆነውን ነገር ግራ ሲገባችሁ ዙሪያው ገደል ሲሆን የምትሄዱበት ቦታ ስታጡ ትሄዱና ኪዳነ ምሕረት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ አባታችን እንደዚህ እያልን ስለት እንሳላለን። ከዛ በኋላ ለእነሱ ተፈቅዷል ማገዙ፣ ለእነሱ ተፈቅዷል ምሕረት፣ ለሰው የማይቻል እያየን በሌሎችም ጸበል ቦታዎች ላይ በፍጹም የማይዳን፣ በፍጹም በቃ የተባለ የተቆረጠበት ነገር እግዚአብሔር አምላክ በቤቱ ሲፈውስ አይተናል። በጸበሉ ሲፈውስ አይተናል። በመስቀሉ ሲፈውስ አይተናል። የተመሰገነ ይሁን። ስለዚህ በዚህ በአዲሱ ዓመት እንደነበርን እንዳንሻገር፣ እንደነበርን እንዳናልፍ ተለውጠን እግዚአብሔርን እንድናመሰግን። በእውነት እንደዚህ የምንተረማመሰው፣ እንደዚህ ኑሮ ውድ ሆኖ የሚያስጨንቀን፣ እንደዚህ በረከት የምናጣው እኮ ትንሽ ነገር ባለማድረግ ነው። እግዚአብሔር አምላክ ሶስት ነገር ብናደርግ ምን ያህል በረከት እንደሚሰጥ እንገራለን። አንደኛ አስራት በኩራት ማውጣት። አስራት በኩራት ማውጣት ብዙ ነገር ያደርጋል። እግዚአብሔር የሌለበት ሕይወት ቢክቡት ይናዳል፣ ቢጠጡት ይጠማል፣ ቢለብሱት ይበርዳል፣ ቢሰሩት አይከናወንም። ምን የሚሰራውን የእጁ በረከት፣ የእጁ ፍሬ የሚሰራውን የሚያከናውን ብፁዕ ነው። እዚህ ጋር እንጀምራለን፣ እዛ ጋር እንጀምራለን፣ አያልቅም። እንጀምራለን፣ አይከናወንም። እንዲከናወንልን አስራት በኩራት ትልቅ አስተዋጽኦ አለው። ልጆችን ያሳድጋል፣ በረከትን ይሰጣል። እኔ ጋምቤላ እያለሁ አንድ ሽማግሌ ነበር። አንድ አስተማሪ ያመጣና እህትየው አስቤዛ ሲሰጣት ከአስቤዛው ላይ አስራት ታደርግና ያለ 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 ትለዋለች፣ አላለቀም። እና ወንድምየው ግራ ገብቶታል። የሰንበት ትምህርት ቤት ተማሪ ነው። ነገር ግን ስለ አስራት በኩራት የለበትም። እሷ ግን ከሚሰጣት በላይ ሰንበት ትምህርት ቤት መጥታ ተምራ ነው ይሄን ያደረገችው። ከዛ እኔ ምን እንደሆነ አላውቅም፣ እህቴን አናግሪኝ። በብዙ መልክ ነው እሱ ያየው። ይቅርባችሁ ሌላው ነገር ብር ስሰጣት አለኝ ትላለች፣ ብር ስሰጣት አለኝ ትላለች። እኛም ደግሞ ሰዎች አይደል ሄድን ስናናግረው ከሚሰጠኝ ላይ አስራት አደርጋለሁ። ያለው ነገር አያልቅም። ምን ላድርገው? እንበላለን፣ ጠግበን ነው የምንነሳው። ከዛ በኋላ ምንድን ነው ያለው? ከደሞዝ ከአስቤዛ ላይ መሆን የለበትም ብሎ ያደረገው ንስሐ ግቡና ሰው ሁኑ ተብሎ እግዚአብሔር መንገድ ጠረገልን፣ ፈቀደልን። ይህንን የፈቀደልን አምላክ እግዚአብሔር ክብር ምስጋና ይሁን። እኛ ንስሐ ገባን አልገባን እግዚአብሔር ያሳያችሁ። እግዚአብሔር ምንድን ነው የምናደርገው? እኛ እንድንጠቀምበት ነው። ግን ንስሐ ግቡ ሲባል ንስሐ ለመግባት ብዙ እንትን የምንታገል ሰዎች አሉ። ንስሐ ብንገባ፣ አስራት በኩራት ብናወጣ እግዚአብሔር አምላክ እኛ በምናውቀው አይደለም፣ በፍጹም የእግዚአብሔር መንገዱ የተለያየ ነው። እኛ በምናውቀው ሳይሆን በማናውቀው አምጥቶ ያኖረናል፣ አምጥቶ ያስቀረናል። በተለይ ከጋምቤላ የመጣችሁ ልጆች በሙሉ የኪዳነ ምሕረት ውለታዋ ብዙ ነው። ትንሽ ነገር አድርገን ከነኃጢአታችን ጠቅልለን አዲስ አበባ ገባን፣ ተከትለን መጣን። አትረሳንም እሷ በፍጹም። ሌላው ስጡ ይሰጣችኋል፣ ስጡ ይሰጣችኋል ነው። ሁለት ልብስ ያለው አንዱን ይስጠው አይደል? እኛ ጋር ግን ምንድን ነው ያለው? ሁለት ልብስ ያለው አንዱን ለልዋጭ አይደል? ስለዚህ እነዚህን አድርገን በአዲሱ ዓመት ሰው ሆነን ተለውጠን እንጂ ዘመናት እኛ ሳንለወጥ ከጋምቤላ እንዳለን የድሮ ባህሪያችንን ይዘን መተን እዚህ ከሆንን ለውጥ የለውም። አዲሱ ዓመት አዲስ አይደለም ለኛ። አዲስ እንዲሆን ማድረግ ያለብን መለወጥ መቻል አለብን። መለወጥ ያለብን ደግሞ በክርስትና ከእግዚአብሔር ጋር እንኑር። ከእግዚአብሔር ጋር መኖር ብዙ በረከት ያሰጣል፣ ጤናን ይሰጣል፣ እውቀትን ይገልጻል። ሰንበት ተማሪዎች እኮ የሰንበት ተማሪና ሰንበት ተማሪ ያልሆኑ ልጆች ልዩነታቸው ምንድነው? የሰንበት ተማሪው እግዚአብሔርን አመስግኖ ሄዶ ጥናት ያጠናል፣ ፈተና የሚመጣ።